አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
የማርቆስ ወንጌል ምዕራፍ 6 ከቁጥር 52 ላይ ያለ ይሆናል ማለት ነው። እንዲህ ይላል፣ ወአመሂ ኅብስት ኢለበውዎ የሚል ይሆናል ማለት ነው። ይሄ ወርቃማው የግዕዝ ቋንቋ ወይም ኢትዮጵያዊ ልሳን ወደ አማርኛ ሲመለስ የእንጀራውን ጊዜ አላስተዋሉትም የሚል ይሆናል ማለት ነው። የእንጀራውን ጊዜ አላስተዋሉትም። የምንን ጊዜ ምን አላሉትም? በዚህ ቃል ነው የምንማማረው። እንዲህ የተባሉ አባቶቻችን ቅዱሳን ሐዋርያት ናቸው። ከዋለበት እየዋሉ ካደረበት እያደሩ የእጁን ታምራት እያዩ የቃሉን ትምህርት የሚማሩ ቅዱሳን ሐዋርያት ናቸው። የእንጀራውን ጊዜ አላስተዋሉትም የተባሉት ማለት ነው። ምዕመናን፣ ይሄ ከባድ ነገር ነው። የእንጀራውን ጊዜ አለማስተዋል። ትናንት ብዙዎቻችን ምንም ነገር ላይኖረን ይችላል። ከዚያ ላይ ከፍ አድርጎ ዛሬ እግዚአብሔር የብዙ መክሊቶች የብዙ በረከት ባለቤቶች አድርጎናል እና እንዲህ ከፍ ያደረገንን እግዚአብሔርን መርሳት ከባድ ነገር ነው። እግዚአብሔር እኛን በእንጀራ ያጠገበበትን ጊዜ መርሳት እንደ መርሳት በሕይወታችን ውስጥ ከባድ ነገር የለም። እግዚአብሔርን እኛን ያከበረበትን ጊዜ እንዳንረሳ ለእያንዳንዳችን የማንረሳበትን ማስተዋል ያድለን። ከላይ ከፍ ብለን ስንመለከት እግዚአብሔር ሰው ሆኖ በሚያስተምርበት ጊዜ ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ሕዝብ ያህል ይከተለው ነበር። እግዚአብሔር ሲራቡ ይመግባቸዋል፣ ሲጠሙ ያረካቸዋል፣ ሲራቆቱ ያለብሳቸዋል፣ ሲታመሙ ይፈውሳቸዋል፣ ሲወድቁ ያነሳቸዋል። ይሄንን አምላክ ፍለጋ ነው እኛም ዛሬ በቤቱ የተሰበሰብነው። የሰበሰበን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስንት የወደቀ የሚነሳ ሰው አለ በመካከላችን። ስንት የተራበ እግዚአብሔር ግን ሊያጠግበው በቤቱ የሰበሰበው ስንት ሰው አለ። ስንት የተራቆተ ግን እግዚአብሔር ሊያለብሰው በዚህ በቤቱ የሰበሰበው ስንት ሰው አለ መሰላችሁና የሰበሰበን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እና ያ ሁሉ ሕዝብ ይከተለው ነበር እግዚአብሔርን፣ አንዱን አምላክ አንዱን እግዚአብሔር። እና በዚያ በምድረ በዳ እንዳሉ ጊዜው መሸ ይላል። ጊዜው ሲመሽ ሐዋርያት ለክርስቶስ ጥያቄ ያቀረቡ፣ ይህንን ሕዝብ በጊዜ አሰናብታሉ፣ የሚበላ የለም ማለት። እግዚአብሔር ደግሞ እንዲህ ብሎ መለሰላቸው፣ እንደ ወኢይፈቅድ ይሁሩ ርሁባኒሆሙ፣ እንደ ተራቡ እንዲሄዱ አልፈቅድም አለ እግዚአብሔር። ምዕመናን፣ በእውነት ሊያጠግበን በቤቱ የሰበሰበን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቆይ መጨረሻ ላይ ነው እልል የምትሉት። እንደ ተራቡ ሊሄዱ አልፈቅድም። በእጃችሁ ምን አለ? ይሄ አምስት እንጀራና ሁለት ዓሣ። ይሄንን እግዚአብሔር አበረከተና አምስቱን እንጀራና ሁለቱን ዓሣ እግዚአብሔር አበርክቶ ያንን ሁሉ ሕዝብ እግዚአብሔር አጠገበ። ይህን ካደረገ በኋላ ሐዋርያትን እግዚአብሔር አዘዛቸው፣ በሉ እናንተ በመርከቡ ናችሁ፣ በዚህ ባህር ሂዱ አላቸው። እርሱ ደግሞ ብቻውን በየብስ ላይ ወይም የማቴዎስ ወንጌል ተራራ ላይ ይላል ይጸልይ ነበር ይላል ክርስቶስ። ሐዋርያትን የሚያስተምራቸው ነገር አለ። ምዕመናን፣ የእግዚአብሔር ልጆች፣ እና ቅዱሳን ሐዋርያት በመርከብ ሆነው በባህር ላይ መሄድ ጀመሩ እና ያ የሚሄዱበት ጊዜ ብርሃን የለም፣ ቀን አይደለም። ወመስዮ ይላል፣ ወመስዮ ብሔር ሀለወት ሐመር ማእከለ ባሕር።
መሽቶ በጨለማው ጨለማ ሆኖ እያለ ያቺ መርከቢቱ በባህር ውስጥ ነበረች እና በዚያች መርከብ ውስጥ ቅዱሳን ሐዋርያት ብቻቸውን መሄድ ጀመሩ እና ሲሄዱ መርከቢቱን ማዕበል ተነሳና የሚጓዙባትን መርከብ ያናውጣት ጀመር። ነፋሱ ይገፋት ጀመር። ምዕመናን፣ የእግዚአብሔር ልጆች፣ መርከቢቱ ተጨነቀች፣ ሐዋርያትም ተጨነቁ። እዚህ ጋር የሚያድናቸው መድኃኒት የሚያሻግራቸው ሊቀ ሐመር መርከበኛ ያስፈልጋል። ጠንቃቃ አስተዋይ የሆነ ግን ምንም መርከበኛው ቢጠበብ ነፋሱን ማስወገድ አልቻለም። ማዕበሉን ጸጥ ማድረግ አልቻለም። እና ሁሉም በአንድነት በህብረት መጨነቅ ጀመሩ ይላል። የእያንዳንዳችንን ጭንቀት እግዚአብሔር ያስወግድልን። ሐዋርያት ተጨነቁ። መርከቢቱም የተቀመጡባት መርከብ ተጨነቀች። ማዕበሉ ነፋሱ መርከቢቱን አስጨነቃት። ደግሞ የነፋሱ አሁን መርከቢቱን በባህር ውስጥ ነፋሱ የሚገፋት ከኋላ ቢሆን መርከቢቱ ወደፊት ትሄዳለች። ግን መርከበኛው ወደፊት ይገፋል፣ ነፋሱ ደግሞ ወደዚህ ይገፋታል። ማዕበሉ ደግሞ በዚህ በኩል ይገፋታል። በእንደዚህ አይነት አጣብቂኝ ሕይወት ውስጥ እያሉ አባቶቻችን ሐዋርያት እንዲህ ይላል። ቀጥሎ ያለውን ልንገራቸው። ወርእዮሙ ይላል። ወርእዮሙ እንዘ የሐውሩ ወጥቀ ይትመነደቡ ይላል። እንዲህ ሆነው እየተጨነቁ ሲሄዱ ሲቸገሩ እግዚአብሔር ተመለከታቸው ይላል። እነርሱን የተመለከተ አምላክ እያንዳንዳችንን ይመልከተን። ስንት የሚያስጨንቅ ሕይወት አለ ምዕመናን፣ የእግዚአብሔር ልጆች። ስንት ሕይወት ብርቱ ሰልፍ የሆነችበት ሰው ስንት ሰው አለ። ትዝ አይሏችሁም? እነዚያ የኤማሁስ መንገደኞች የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ላይ ወደዚያች ወደ ኤማሁስ ሲሄዱ ሁለቱ ነው። ክርስቶስ እነርሱ የሚያውቁት በዕለተ ዓርብ ተሰቅሎ እንደሞተ እንደተቀበረ ያውቃሉ። እንደተነሳ ግን አያውቁም። ይገርማቸዋል። ይሄንን የሚያውቁ ሴቶች ብቻ ነበሩ እና ይጨነቃሉ። ወዴት ነው የምንሄደው? አባታችን ዓለማችን ርስታችን ብለን የያዝነው መምህራችን ከኛ ተለየ። የት ነው የምንሄደው? ወዴት ነው የምንደርሰው? እያሉ ይጨነቃሉ። እና እንዲህ እየሆኑ እነሱ ሲጨነቁ ምዕመናን፣ አሁን እኔና እናንተ ደጅ የምንጠናው አምላክ በቤቱ የሰበሰበን እግዚአብሔር በመካከላችን ያለው እግዚአብሔር አሁን የአምላክ በእያንዳንዳችን አሁን በመካከላችን እግዚአብሔር አለ። በእውነት ሊሰማን እንባችንን ሊያብስ ጸሎታችንን ሊሰማ አሁን እኮ በቤቱ ሰበሰበ። ምዕመናን ይሄ እኮ በመስፈርት የማይሰፈር በልኬት የማይለካ ከአእምሮ በላይ የሆነ ሐሳብ ነው። በቤቱ አሁን ይሄ አምላክ ነው እኛ በቤቱ የሰበሰበን። የምትጨነቅ ነፍስ አለች አሁን በመካከላችን። ይህችን ሊያሳርፍ ነው እና ሲጨነቁ እንዲህ አላቸው፣ ይሄ እንዘ ተሐውሩ ትኩዛኒክሙ እየጠወለጋችሁ የቀኑ ሐሩር ይመታችኋል። ፀሐዩ እየመታችሁ ሐሩሩ እያቃጠላችሁ መከራው የዕለተ ዓርቡ መከራ እንዲህ እያደረጋችሁ ስትሄዱ የምትወያዩበት የምትነጋገሩበት ነገር ምንድን ነው አለና እግዚአብሔር በመካከላቸው ተገለጠ ይላል። ስሙ ለዘላለም የተመሰገነ ይሁን። ያ አምላክ እነዚያ በኤማሁስ መንገደኞች መካከል የተገለጠው አምላክ ሐዋርያትን በዚያው ሲጨነቁ ተመለከታቸው ይላል። ምዕመናን አሁን ስንት ሰው አለ ከቤት ወደ ሲመጣ አሁን ተመልሼ ምንድን ነው የምበላው እያለ የዕለት ጉርስ የሌለው ስንት ሰው አለ መሰላችሁ? አሁን ከዚህ ሄጄ ምንድን ነው የማደርገው እያለ በእውነት ሕይወት ብርቱ ሰልፍ እየሆነች ሆናበት በሞትና በሕይወት መካከል ሆኖ ቁጭ ያለ ስንት ሰው አለ መሰላችሁ? ደግሞ እያለው በእውነት ሀብቱ ሰይፍ ሆኖበት ደግሞ እየተጨነቀ የመጣ ስንት ሰው አለ መሰላችሁ? ግን እንዲያ ስትሆኑ እግዚአብሔር ተመልክቷቸዋል። ያ አምላክ ነው በቤቱ የሰበሰበ ተመለከታቸው ይላል። እየተጨነቁ ሲሄዱ፣ ሲያዝኑ፣ ሲተክዙ ኢየሱስ ክርስቶስ ተመለከታቸው። መመልከት ብቻ አይደለም፣ ወይ እንዘ የሐምሞሙ ነፋስ፣ ያ ነፋሱ ሲገፋቸው እነርሱ ወደፊት ለመሄድ ነፋሱ ደግሞ ወደኋላ ሲመልሳቸው፣ በእንደዚህ አይነት ሕይወት ውስጥ በእውነት እሰራለሁ ይላል፣ ግን ወደኋላ እየመለሰው ሕይወት እየመለሰችው ወደኋላ የሚኖር ስንት ሰው አለ። እግዚአብሔር ጊዜ አለው ምእመናን፣ ያንን ነገር የሚያስወግድበት ጊዜ አለው። ቀንበራችንን የሚያቀልበት ጊዜ አለው። መክብቡ ሰሎሞን ምንድን ነው ያለ? በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ለሁሉም ምን አለው? ጊዜ አለው። የወደቁትን የሚያነሳበት እግዚአብሔር ጊዜ አለው። ያዘኑትን የሚያስደስትበት እግዚአብሔር ጊዜ አለው። ዝቅ ያሉትን ከፍ የሚያደርግበት እግዚአብሔር ጊዜ አለው። ሕይወት እንደዚች መርከብ በእንደዚህ ይሄ አጣብቂኝ ውስጥ ያለውን ሰው እግዚአብሔር አውጥቶ ይሄ በተመስጦ የምንኖርበትን ሕይወት ለእያንዳንዳችን የሚያድልበት ለእግዚአብሔር ጊዜ አለው። እግዚአብሔር እና ያ መከራው ያ ነፋሱ ሲመልሳቸው እግዚአብሔር በመካከላቸው ተገኘ ይላል። ስሙ ለዘላለም የተመሰገነ ይሁን። ከዚያ በመካከላቸው ተገኘና ያንን የሚያስጨንቃቸውን ነፋስ እግዚአብሔር ገሰጸው እና ነፋሱ ለእግዚአብሔር ታዘዘ። ነፋሱ ለእግዚአብሔር ሲታዘዝ የሐዋርያት ልብ ግን ለክርስቶስ አልታዘዘም ነበር። በባህሩ ላይ እንደ የብስ እየረገጠ ከዚያ ከማህፀነ መከራ ከመከራው ማህፀን ሊወልዳቸው እግዚአብሔር ወደ እነሱ ሲመጣ ምን አሉ መሰላችሁ ሐዋርያት? እንዴ ወመሰሎሙ ከመ ዘመንፈሰ ይሬእዩ ይላል። መንፈስ የሚያዩ በእውነት መድኃኒታቸው እኮ ነው፣ አምላካቸው ነው። ከዚያ ቀድሞ አምስት እንጀራ ሁለት ዓሣ አበርክቶ ህዝቡ ይሰናበት ሲሉ ሊሰናበት ይሄ እንደ ተራቡ ሊሄዱ አልፈቅድም ብሎ የመገባቸው እግዚአብሔር ነው። እና በባህር ላይ እንደ የብስ እየረገጠ ወደ እነሱ ነፋሱን እየገሰጸ ሲመጣ ከሄሮድስ ከተማ ያስወጣነው መንፈስ በባህር ውስጥ ሆኖ ደግሞ ሊያሰጥመን ነው፣ መርከባችንን ሰብሮ ለካ እንዲህ የሚያደርግ ይሄ ነው ብለው ሐዋርያት ተጠራጠሩ ይላል። የእያንዳንዳችንን ይሄ የልባችንን ጥርጥር እግዚአብሔር ያስወግድልን። አያችሁ ምዕመናን፣ ይሄ ጥርጥር አያስፈልግም። ትናንት እነሱን ያዳነ አምላክ እኔንም ያድነኛል። ይሄ እምነት ነው ለእያንዳንዳችን የሚያስፈልገን። ይሄ ህይወት ነው ሊኖረን የሚያስፈልገን። ትናንትና ወድቀን ያነሳንን እግዚአብሔር ዛሬ ስንታመም መርሳት የለብንም። ትናንት በብዙ በረከቶች ከፍ ያደረገን እግዚአብሔር መልሰን ዝቅ ስንል ያንን አምላክ መርሳት የለብንም። ትናንት ከፍ ያደረገን ዛሬም ዝቅ ስንል መልሶ ከፍ ማድረግ የሚችል አምላክ ስለሆነ ማለት ነው። የዚህ አምላክ ልጆቹ ይህንን አባት ፍለጋ ነው የመጣ ነው። እኛ ይሄ አባት ነው የኛ አባት ልጆቹ ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሐዋርያት አላወቁም፣ ስጋውያን ናቸው። ትዝ አይላችሁም? የዮሐንስ ወንጌል ምዕራፍ 20 ከቁጥር 18 ላይ ማርያም መግደላዊት ወእንዘ ዓዲሁ ጽልመት ይላል። ገና ጨለማ ሳለ። አሁን ጨለማ ሁለት አይነት ጨለማ አለ። አሁን ለምሳሌ ሌሊት የነበረው ጨለማ አለ፣ ግን ይሄ ብርሃን አስወግዶታል። ግን ሁልጊዜም ይሄ ብርሃን ጽልመት፣ ይሄ ብርሃን የማያስወግደው ጽልመት አለ፣ ጨለማ አለ፣ የመከራ ጨለማ፣ ብርሃን እየናፈቀ የሚኖር ጨለማ። እና ማርያም መግደላዊት በእነዚህ ቀኑም ጨለማ ነው፣ ሌሊት ነው፣ ጊዜው ጨለማ ነው። እንደገና በዚህ በዕለተ ዓርብ መከራ ውስጥ ሆና ወደ ክርስቶስ መቃብር ሄደች። ከሄደች በኋላ ስትፈልግ ክርስቶስን ያን በዚያ በመቃብር ውስጥ ክርስቶስ ተነስቶ በመቃብር ውስጥ እንደሌለ ተረዳች። ግን እየዞረች ትፈልጋለች ክርስቶስን። እና ወርእየት ክልኤተ መላእክተ፣ ሁለቱን መላእክት ተመለከተች። እንዘ ይለብሱ ይሄ ነጭ ነጭ ልብስ ለብሰው እና እነዚያ መላእክትም አረጋጓት። ኦ ብእሲቶ ምንት ያበክየኪ አላት። ክርስቶስን ፈልጋ ነው የመጣችው።
ይህንን አምላክ ፈልጋ ነው የመጣችው። ሐዋርያትን ሊያጽናና ያዳናቸው፣ ነፋሳት የሚታዘዙለትን፣ ደመናት የሚታዘዙለትን፣ ዝናማት የሚታዘዙለት፣ ፍጥረታት የሚታዘዙለትን አምላክ ፍለጋ ነው የመጣችው። እና እሱን ፈልጋ መላእክት ምን ያስለቅስሻል ብለው አረጋጓት። ግን ዞር ስትል ክርስቶስን አገኘችው ይላል። እና ያገኘችው ክርስቶስ ለእርሷ ግን ወመሰላ ለአቲሰ አቃ ይሄ ተክል ጠባቂ መሰላት ክርስቶስ። ግን ያ ተክል ጠባቂ መሰላት የፈለገችው ክርስቶስ ነው ምዕመናን። እና ምን ያስለቅስሻል አላት። ካላት በኋላ እንዲያው አምላኬን ፈልጌ ነው የመጣው እባክህን አለችው። ራሱን እኮ ነው። እነዚያ የዮሴፍ ወንድሞች ሞተ ዮሴፍ አኀዊሁ ለዮሴፍ ነገር እንዳለ ባለቅኔው የዮሴፍ ተክል ጠባቂ መሰላት። ከዛ በኋላ ያ ተክል ጠባቂ መሰላት የፈለገችው አምላክ እግዚአብሔር እንዲህ አላት፣ ማርያም አላት። እስኪ ሁላችሁ ማርያም በሉ። ማርያም ሲላት ያ የምትፈልገው አምላክ የፈለገችው ፈጣሪዋ እንደሆነ ተገለጠላትና ረቡኒ አለችው። አያችሁ ምዕመናን፣ ሐዋርያትም ይሄ በማርያም ይሄ የተከሰተው ሐሳብ ነው። በእነሱ መንፈስ የሚያዩ መሰላቸው። ግን ክርስቶስ መጣና ያንን የክርስቶስ ይሄ ሐዋርያት ውስጥ የነበረውን ኑፋቄ አስወገደና እንዲህ አላቸው፣ እንዴት ያንን የእንጀራውን ጊዜ አላስተዋላችሁም አላቸው እግዚአብሔር። ያን ጊዜ ሁሉ ሕዝብ በአምስት እንጀራ በሁለት ዓሣ ያጠገብኩ እኔ ነኝ። ሂዱ ብዬ ነገርኳችሁ እኔ ነኝ። እንዲህ ይሄ ሽባውን ስተረትር አይታችኋል፣ ለምጻሙን ሳነጻ አይታችኋል። እንዴት እኔን ትረሱኛላችሁ አላቸው። እንኳንስ ወደ እናንተ እየመጣሁ እያያችሁኝ እዛ ብሆንስ በመካከላችሁ እንዳለው ለምን ይሄን አላደረጋችሁም? ለምን ይሄን አላሰባችሁም? አለና ኑፋቂያቸውን ልባቸው ውስጥ የነበረውን ጥርጣሬ ከሐዋርያት ልብ አስወግዶ ያቺ የሐዋርያት ከተማ መርከቢቱ በሰላም እንድትሞላ አደረጋት ይላል። ስሙ ለዘላለም የተመሰገነ ይሁን። አያችሁ እግዚአብሔር ልጆች፣ ሐዋርያት እግዚአብሔርን ረሱት። በእርግጥ በመጽሐፍ ቅዱስ ውስጥ እግዚአብሔር ብዙ ነገር አድርጎላቸው የረሱት ብዙዎች አሉ። የዮሐንስ ወንጌል ምዕራፍ 5 ሲላችሁ ስትመለከቱ መጻጉዕ ለ38 ዘመኑ በደዌ ዳኛ በአልጋ ቁራኛ ተይዞ ሲኖር እግዚአብሔር መጣና አልጋህን ተሸክመህ ሂድ አለው። አልጋህን ተሸክመህ ተመላለስ አለው። እንዲህ አድርጎ የፈወሰውን እግዚአብሔር በዕለተ ዓርብ ረስቶታል። ምዕመናን፣ በዕለተ ዓርብ ያንን የፈወሰውን አምላኩን እኔ ፈውሴ ብዬሃለሁ መጥተህ ፈወስከኝ እንጂ ብሎ ፊቱን በጥፊ መጥቶታል። መሬት ተከፍታ አውጠዋለች። እና እኛም እንደ መጻጉዕ እግዚአብሔርን ከመርሳት እግዚአብሔር ይሰውረን። ከፍ ያደረገን የፈጠረን እግዚአብሔር ባሪያው በአምሳሉ ከሌሎች ፍጡራን ለይቶ በነባቢት ነፍስ ያከበረን፣ ከመላእክት ለይቶ ባሪያው በአምሳሉ የፈጠረን እግዚአብሔር እንዲህ የሚያኖረን እግዚአብሔር እንዴት ይረሳል? ምዕመናን፣ አንደኛው መጻጉዕ ነው። ሁለተኛ የዮሐንስ ወንጌል ምዕራፍ 8 ላይ ሄዳችሁ ስትመለከቱ ያቺ በዝሙት የተገኘችዋ ሴት፣ ያቺ ሴት እያዳፉ ይዘዋት መጡ ወደ ክርስቶስ። ከእናንተ መካከል የእሷን ስራ ያልሰራ ይውገራት አለ እግዚአብሔር። ግን ሁሉም በእንደዚህ አይነት ሕይወት ውስጥ የኖሩ ናቸው። እርሷን የሚከሱበት ቅድስና የላቸው እና ዝቅ ብሎ ክርስቶስ የእያንዳንዱን ኃጢአት ሲጽፍ በእያንዳንዱ ላይ ይሄ የእያንዳንዱ ሰው ኃጢአት ተነበበ። ይሄም ማለት እናንተ የኔን እኔ እናንተን ማለት ነው። ከዚያ እያንዳንዱ ከሳሾቿ ሹልክ ሹልክ ብለው ሄዱ፣ ጠፉ። ከዚያ ያችን ሴት አንቺ ሴት አላት፣ አይቴ ሀለው እለ ይኴንኑኪ፣ እያዳፉ ያመጡሽ ይሄ የት አሉ? አይ ወዴት እንዲሄዱ አላውቅም።
እንኪያስ እኔም በሰላም ሂጂ፣ ከዚህ በኋላ ግን እንዲህ አይነት ስራ እንዳታደርግ ያለና እግዚአብሔር በሰላም ሸኛት። ግን ይቺ ሴት ልብ በሉ ምዕመናን፣ የእግዚአብሔር ልጆች፣ እንዲህ አድርጎ ያከበራት፣ እንዲህ አድርጎ ከፍ ያደረጋት፣ ከእነዚያ ሰዎች ይሄ ሴራ የሰወራትን እግዚአብሔር በዕለተ ዓርብ ይሄ ሐሙስ ሲጸልይ አይሁድ መጥተው የት ነው ያለ እያሉ ሲፈልጉ በጣቷ ጠቁማ አሳይታለች። ይሄው እሱማ እዚህ ጋር ያለ ብላ ትላንት ከዚያ ከአይሁድ ክፉ ሐሳብ ሴራ የሰወራትን ልብስ አካልን እንደሚሸፍን ከነ ኃጢአቷ የሰወራትን እግዚአብሔር ጠቁማ አሳይታለች። ረሳችው ማለት ነው። እኛ ስንት ጊዜ እግዚአብሔርን በእውነት በሆነ ረስተነዋል ምዕመናን፣ ስንት ጊዜ ትተነዋል። ግን የሚገርመው እኛ እንተዋለን፣ እሱ አይተወንም። እኛ እንረሳዋለን፣ እሱ አይረሳንም። እየተውነው የማይተወን እየረሳነው የማይረሳን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 26 ከቁጥር 55 ላይ ሄዳችሁ ስትመለከቱ ቅዱስ ጴጥሮስ መጀመሪያ ሐዋርያት እናንተም ትተውኛላችሁ አላቸው። በዕለተ ዓርብ ትረሱኛላችሁ፣ ዓለም ትረሳኛለች። እኔ ሰው ሁኜ ሰው ፈልጌ ግን ሰው አጣለሁ፣ ሁላችሁም ትተውኛላችሁ ሲል ቅዱስ ጴጥሮስ እንዲህ አለ፣ ለእመ ኩሎሙ ክህዱከ አንሰ ኢክህደከ፣ ሁሉም ቢተውህ እኔ አልተውህም አለ እና መተርጉማኑ ተመክቶ አስመካቸው ይላል። ምን ማለት ነው? ቅዱስ ጴጥሮስ እኔ አልተውህም ሲል ሌሎችም ሐዋርያት እኔም አልተውህም እኔም አልተውህም እንዲሉ አድርጓቸዋል። ግን እንዲህ ብሎ የማለ የተገዘተ ቅዱስ ጴጥሮስ እግዚአብሔር ግን እንደውም አንተ ከእነሱ ተለይተህ ሁሉም ይተውሃል፣ እንደውም ቀድመህ አንተ ሶስት ጊዜ ትረሳኛለህ አለ። ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ እንደውም ትተወኛለህ አለ። እኔ ይገርመኛል ምዕመናን፣ አሁን የቅዱስ ጴጥሮስን ሐሳብ እግዚአብሔር ያውቃል። ግን አሁንም ያስከትለዋል፣ አሁንም ይጠብቀዋል። ኧረ እንዲህ አድርጎ የሚያኖረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይሄንን አባት ፍለጋ እኮ ነው አሁን የመጣ ነው ምዕመናን። ይህ አባት እኮ ነው በቤቱ የሰበሰበ። ከዚያ ሶስት ጊዜ ሙሉ ቅዱስ ጴጥሮስ ሲጠየቅ ምን አለ? አላውቀውም አለ። እግዚአብሔርን አላውቀውም የምትይውን አላውቀውም ብሎ ሶስት ጊዜ እግዚአብሔርን ረሳው ይላል። አረ እግዚአብሔርን ከመርሳት እግዚአብሔር ይሰውረን። ግን እንዲያ ሲረስ ሶስት ጊዜ ሲረሳው ዶሮ እንዲጮህ አደረገ እግዚአብሔር። ያን ጊዜ ሲሰማ ያንን ሲሰማ ቅዱስ ጴጥሮስ ያን የመጀመሪያውን አሰበ። አያችሁ፣ አልረሳም ቅዱስ ጴጥሮስ። ሐዋርያት የእንጀራውን ጊዜ ረስተዋል። ቅዱስ ጴጥሮስ ግን ቢያንስ እግዚአብሔር የነገረውን ያስተማረውን ያንን ጊዜ አንተ እንዲያውም ትተወኛል ያለው አልረሳም እና ሶስት ጊዜ ይሄ እሪ ብሎ ይሄ ሲያለቅስ በዚያ ይሄ በሊቀ ካህናቱ ግቢ ስለኛ የሚገረፈው ክርስቶስ በዚያ በመከራ ውስጥ ሆኖ እዚህ በመከራ ውስጥ የሚጨነቀውን የቅዱስ ጴጥሮስን እንባ አበሰለት ይላል። ስሙ ለዘላለም የተመሰገነ ይሁን። አያችሁ፣ እግዚአብሔር ቸር ነው ምዕመናን። ይህ ቸርነቱ በእኛ በዚህ ቋንቋ የሚገለጽ አምላክ አይደለም። ከዚህ በላይ ቸር ነው እግዚአብሔር፣ ደግ አምላክ ነው እና ይህንን አምላክ ልናመልክ እሱም ሊባርከን ነው በዚህ በቤቱ የተሰበሰበ ነው ማለት ነው። እንደ ቅዱስ ጴጥሮስ ተውት፣ ግን እርሱ አልተዋቸውም። እነሱም ረስተውታል። አዳም ረሳው። ግን የረሳው አዳም ቢረሳው ትላንት ከሰው ከፍጡራን ሁሉ ከፍ አድርጎ የፈጠረው እግዚአብሔርን ረሳና የእሱን አምላክነት ሽቶ እንዲህ አድርጎ ረሳው። ግን አዳም እንዲህ አድርጎ ቢረሳው ከሰውነቱ ዝቅ ቢል እግዚአብሔር ደግሞ የአዳምን ባህሪ አድርጎ ያ የረሳውን አዳምን ከፍ አደረገው። ምዕመናን አሁን አዳም ስለ ያንን አዳም ሁላችንን ረስተነው ነበር በአባታችን አዳም። ግን የረሳነው እግዚአብሔር ሰው ሆኖ ሰው አደረገን። ስሙ ለዘላለም የተመሰገነ ይሁን። እነ ቅዱስ ዳዊት ረስተውታል፣ እግዚአብሔር ግን ከፍ አደረጋቸው እና አባቶቻችን ሐዋርያት ያንን የእንጀራውን ጊዜ አላስተዋሉትም። ያንን ቢያስቡ ኖሮ ነፋሱን መገሰጽ ማሸነፍ ይችሉ ነበር። እንዲሁም ከዚያ በኋላ ቅዱስ ጴጥሮስ ፊት ለፊት ሲያዩ የማቴዎስ ወንጌል ምዕራፍ 14 ከቁጥር 24 ላይ ሄዳችሁ ስታነቡ ፊት ለፊት ሲያዩ እንዴ አንተማ ከሆንክ አለና ከተገለጠለት በኋላ እኔም በባህሩ ላይ አንተ ወዳለበት መምጣት እችላለሁ አለና እግዚአብሔር ወዳለበት ቅዱስ ጴጥሮስ ና አለው። እግዚአብሔር ና አለው፣ ና አለው። ከዚያ በባህሩ ላይ እንደ የብስ እየተረገጠ እየተረገጠ ሲሄድ ያችን በየብስ ያስረገጠውን እግዚአብሔርን ቅዱስ ጴጥሮስ መርሳት ጀመረ። ቅዱስ ጴጥሮስ ያችን እንደ የብስ ያስረገጠውን ሃይማኖቱን ሲለቅ ያች የቆመባት ባህር ደግሞ ቅዱስ ጴጥሮስን መተው ጀመረ ይችላል። የእግዚአብሔር ልጆች ከዛ አያችሁ፣ ይሄ እኛ እጃችን ላይ ያለው በረከት ለኛ የሚሆነው ሀብታችን እግዚአብሔር ለኛ ያዘጋጀው በረከት ሁሉ ለኛ የሚሆነው እነዚያ እግዚአብሔር የሰጠን በረከቶች የእግዚአብሔር እንደሆኑ እንጀራችን የእግዚአብሔር እንደሆነ ስናስብ ያ ስንመገበው የምንፈወስበት ባለን በረከት ለዘላለም እግዚአብሔርን እያመሰገንን እንኖራለን ማለት ነው። እና ቅዱስ ጴጥሮስም ግን ለምንድን ነው እንደዚህ ሆነ? ይሄ ብሎ ቅዱስ ጴጥሮስን በሃይማኖት የበለጠ እንዲጸና እግዚአብሔር አድርጎ እንደገና ያችን የለቀቀችውን ባህር እንደ የብስ እንዲረገጥ አድርጎታል ማለት ነው። እና እኛም እንደ አባቶቻችን የእንጀራውን ጊዜ እንዳንረሳ በከፍታም ውስጥ በዝቅታም ውስጥ ሆነን እግዚአብሔርን እያመሰገንን እንድንኖር እንዲህ የምንኖርበትን ማስተዋል እግዚአብሔር ለእያንዳንዳችን ያድለን። እንግዲህ የዳዊት መዝሙር መዝሙር 34 ከቁጥር 6 ላይ ዛሬ የተነበበው ያ ምስባኩ የዐርግ ደመናተ እምአጽናፈ ምድር፣ ይሄ የምታዩትን ሰማይ በእንዲህ አይነት ደመና የሚሸፍን እንደገና ደግሞ ይህች የምንኖርባትን መሬት በልምላሜ የሚያስውብ እግዚአብሔር አይረሳም። ምእመናን፣ የሚረሳ አምላክ አይደለምና እኛም ይሄንን አምላክ በሕይወታችን ውስጥ ይዘን እስከ መጨረሻው ድረስ ጸንተን መንግስቱን እንድንወርስ የአባታችን የእግዚአብሔር መልካም ፈቃድ ይሁንልን። የመጨረሻ ይህች ሐዋርያት የተጓዙባት መርከብ ምንድናት ሲባል አሁን ቁጭ ያልንባት የተሰበሰብንባት የቤተ ክርስቲያን ምሳሌ ናት። ይህች ቤተ ክርስቲያን ናት መርከብ የተባለች። ነፋሱ ማዕበሉ የተነሳው ከመርከቢቱ ውስጥ አልነበረም። መርከቢቱ ያለችው ባህር ውስጥ ነው። ባህሩ ደግሞ እኛ የምንኖርበት ዓለም ነው። ባህር የተባለው ዓለም ነው። መርከብ የተባለች ደግሞ ይህች ቤተ ክርስቲያን ናት። እና መርከቢቱን ነፋሱ እንዳናወጻት ሁሉ ከባህር ውስጥ የወጣው ምዕመናን በየጊዜው ይህች ቤተ ክርስቲያን ትፈተናለች። ነፋስ የተባለ በየጊዜው ቤተ ክርስቲያንን የሚፈትን ነፋሱ ከመርከቢቱ ውስጥ አይደለም የወጣው፣ ከባህር ውስጥ ነው። እና ዓለም ውስጥ የሚነሳው ሐሳብ እሳት እየሆነ ቤተክርስቲያን በየጊዜው መከራ ይደርስባታል። ይሄንን መከራ እግዚአብሔር ያስወግድልን። ቤተክርስቲያን ይሄ ከባድ ነው። ምክንያቱም ይቺ መርከብ ያቺ የኖህ መርከብ ናት፣ ሰው የማይለይባት። በኖህ መርከብ ርግብና እባብ አንድ ነው ተስተናግደውባታል። አንበሳና ላም አንድ ነው ተስተናግደውባታል። በቤተ ክርስቲያንም ኃጢአተኛውና ጻድቁ አንተ ኃጢአተኛ ነህ አትገባም የማንባልባት እኩል የምንሆንባት፣ ዛሬ እንዲህ እንደተሰበሰብን በሕይወት ነገ ደግሞ ሙተን አጽሞቻችን እንኳ ክብረት የሚፈጥሩባት ቤተ ክርስቲያን ናት። በመርከብ ትመሰላለች። ዛሬ እንዲህ እንደተሰበሰብን ደግሞ ነገ አንዱ ነን መንግስት ይሄ ነገ ባለመነፍስ የምንኖረውን ኑሮ የምናውቅባት የምንረዳባት መርከባችን ቤተክርስቲያን ናት። እና ይቺ ቤተክርስቲያን በየጊዜው የተለያዩ ግብረ ብዙ የሆኑ መከራዎችን እያስተናገደች እየተቀበለች እስካሁንም አለች። እና ይህንን መከራ አስወግዶ እኛም የሰላምን ዝማሬ እየዘመርን በመርከቢቱ ውስጥ እንድንኖር የአባታችን የእግዚአብሔር መልካም ፈቃድ ይሁንልን። ያንን በመርከቢቱ ውስጥ የነበረውን ችግር ያስወገደ የአባቶቻችን አምላክ በሕይወታችን ውስጥ የሚያስጨንቀንን የሚፈትነን ችግር ሁሉ ያስወግድልን። ሐዋርያትን ያጽናና የአባቶቻችን አምላክ እኛም የምንጽናናበትን ሀብት በረከት ለእያንዳንዳችን ያድለን። የጸለያችሁትን ጸሎት ያነባችሁትን እንባ ተቀብሎ ሰምቶ ሀገራችንን ሰላም ያድርግልን። አጽራረ ቤተ ክርስቲያንን አጽራረ ኦርቶዶክስን እግዚአብሔር ያስታግስልን። ከምንሰማው መከራ ሁሉ እግዚአብሔር ይሰውረን።
እያንዳንዳችንን ጅማሬያችንን ብቻ ሳይሆን ፍጻሜያችንን የሚያሳምርልን። እንግዲህ ሙሽሮቹም አሉ። መርከቢቱ ቤተክርስቲያን ናት። እንግዲህ በዚህ ውስጥ ቤተክርስቲያን ዛሬ አንድ ሆና እንዲህ አድርጋ ቤተክርስቲያን አንድ አድርጋቸዋለችና ያችን መርከቢቱን የፈተነ ከዓለም ውስጥ የሚነሳ ከዘመድ አዝማድ ከተለያዩ ቦታዎች ላይ ይሄ ፈተና ሊነሳ ይችላል እና ትዳራችሁ እንደ አባቶቻችን እንደነ አብርሃም መሰረቱ ሃይማኖት፣ መሰረቱ ትሕትና፣ ደግሞ ፍጻሜው ፍቅር ሊሆን ያስፈልጋል። እንዲህ እንዲሆን የአባቶቻችን አምላክ የባረከ ጋብቻ የባረከ የአባቶቻችን አምላክ ጋብቻቸውን ይባርክላችሁ፣ ፍጻሜያቸውን ያሳምርላችሁ። ስለነበረ ጊዜ እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።